ቤት የመጣኸው?
ዝያራ ነው የመጣሁት እኔ።
ቀብርህ ዚያራ ነው ይላል እንዴ? ወደዛ ስር ያደረግኩት ነገር አለ ወይ አትበይኝ። ያደረግሽንማ ጠንቅቀሽ ታውቂያለሽ።
ይኸውልሽ ቤቴን አንኳኩተሽ የመጣሽው ልትሰድቢኝ ነው እንዴ? መናገር የፈለግሽው ነገር ካለ ለምን በግልጽ አትናገሪ?
ቆይ ይሄንማ ጉድሽማ አጋልጥልሻለሁ። የወንድሞችን አስመሳይ ስትታይ ጨዋ የቤት ልጅ አትመስልም። ይሄኔ እኮ ስንቱን አዳርሳ ነው የመጣችው። እና ቃትም ነው እሱ ላይ እንደተጫወትሽበት ባልሽን ነጥቄ እኔም አንቺ ላይ ባልጫወት። ሲያዩት ምንም አታውቃት መስልም። ደግሞ ግድግዳዋን ታጸዳለች። ግድግዳዋን ከማጽዳቷ በፊት ልቧን ታጸዳ። አስመሳይ። ቆይ ደግሞ ጠብቂ፣ ሁሉንም ነገር እሰራልሻለሁ። መስጥ አንቺ የትም ሄደሽ በተልከሰከስሽ ቁጥር ባልሽ ወደ እኔ እንዲመጣ መንገድ እያጸዳሽለት መሆኑን እንዳትረሽ። በርቺ። ለእኔማ ጥሩ ነው፣ መንገድ እየከፈትሽልኝ ነው። አሁን ሲያዋት ሰው አትመስልም፣ ንጹህ ልብ ያለች ትመስላለች። እስስት።
ምን ማለት ነው?
ቢነግሩሽም አይገባሽም። ያው ልብሽ በወንጀል ተሞልቶ የለ።
የዚህ ድራማ የክብር ስፖንሰር አሻንፎም ሲሆን ማስታወቂያውን ተከታትለን እንመለስ።
صل ربي يا وايبا، صل ربي يا وايبا على الرسول المحببة، أهلا وسهلا ومرحبا.
ደንበኛ ንጉሥ ነው የምንለው በምክንያት ነው። ምክንያቱን ከጠየቁን ደግሞ ለእርሶ ለውድ ደንበኞቻችን ላይን ሳቢ የሆኑ በጥንካሬም በውበትም ወደር ያልተገኘላቸውን የአሻንፎም ምርቶች በፈለጉት color ና ዲዛይን አዘጋጅተን በመቅረባችን ነው። አሻንፎም ሙሉ በሙሉ በ bonded የተመረቱ ሶፋዎችን ወይም ደግሞ የአረቢያን መጅሊስ፣ እጅግ ያማሩ አልጋዎችን አሊያም የ TV stand ኦችን፣ corner ብፌና dressing table ኦችን፣ እጅግ ያማሩ መጋረጃዎችንና ሌሎች ምርቶቻችንን ኪስን በማይጎዳ ዋጋ አዘጋጅተን አቅርበንሎታል። አሻንፎም። ልብ ይበሉ፣ ምርቶቻችንን ከኢትዮጵያ ውጭ ሆናችሁ ሀገር ቤት ላለ ለቤተሰብ፣ ለዘመድ፣ ለልብ ጓደኛ እንድንልክላችሁ ከፈለጋችሁ ያለምንም ማጉላላት የ delivery አገልግሎት እንደምንሰጥ ስንገልጽ ታላቅ ደስታ ይሰማናል። በምርቶቹ ጥራት የማይደራደረው አሻንፎም ከ4 ዓመት ዋስትና ጋር ምርቶቹን ለገበያ ማቅረቡ ምርቶቹን ምን ያህል በጥራት አምርቶ ለእናንተ ለውድ ደንበኞቹ ማቅረቡን ያሳያል። ጎራ ብለው በአካል ያረጋግጡ። አድራሻዎቻችንን ከጠየቁን ደግሞ ናሽናል ኤዜድ ህንፃ አንደኛ ፎቅ፣ ሳርተራ ግንብ አክሲዮን ህንፃ C block አመዴ ከቤንዚን ማደያው ፊት ለፊት ያገኙናል። በስልክ ቁጥሮቻችን ሊደውሉ ከፈለጉ ደግሞ በ0937 11 06 09 ወይም ደግሞ በ07 99 11 06 09። አዲስ አበባ ላይ ጎራ ካሉ ደግሞ ቤተል በ0908 35 55 55፣ ወለቲ በ0908 04 42 71 አሻንፎም ብለው ቢደውሉ ያገኙናል። አሻንፎም በጥራቱ የማይደራደር።
ምን ሆነሽ ነው እየተልጎመጎምሽ ገብተሽ የምትቀመጪው?
ጭራሽ
አንቺን አይደል እንደማዋራው?
አንዋር ለእሷ አይገባትም ወይ?
አንቺ ምን አገባሽ? ይገባታል አይገባትም ብለሽ የምትፈርጂው?
እሷስ የምትሰራው ጥሩ ስራ ነው። ምን እንደምታደርግ ታይል እንዴ ታዲያ እማዬ?
እንደ እሱ የራሷ ጉዳይ የራሷ ትጠይቅበት። አንቺ ምን አገባሽ? አንቺ ምን ይመለከትሻል? ቆይ አንዋር እኮ እዚህ ቤት ሲገባ ሙሽራ ይዞ አግብቶ ባለትዳር እንደሆነ አሳውቆ ነው የገባው። ቆይ አንቺ ምን እየሆንሽ ነው? የፈሰሰ ውሃ አይታፈስም።
አሳይሻለሁ፣ ይታፈሳል። እንዴት እንደሚታፈስ አሳይሻለሁ።
አሀ እንዴት እንደሚታፈስ የምታሳይ ማለት ነው። የእሷን ባል ለራስሽ አድርጎ ለመንጠቅ ነው? ምን ማለት ነው? ወይስ ሁለተኛ ሚስት ሆነሽ ልትቀጥይ ፈለግሽ?
ሁለተኛ ሚስት መሆን አልፈልግም።
ታዲያ ምንድን ነው የምትይው?
እና ምን እንደምታደርግ ታይለ እንዴ እማዬ?
አንቺ ምን አገባሽ ስለእሷ?
እሱ እዛ በረሃ ለበረሃ ይንከራተታል፣ እሷ እዚህ ወንድ እያመላለሰች።
እባክሽን ልጄ አሁን በማይመለከትሽ ነገር ላይ አትግቢ። ኧረ እባክሽ ልጄ ቀዝቀዝ በይ። አንቺ ምን የሚሉሽ ነሽ? እዚህና እዛ እያልሽ አጣልተሽ የሰው ባል ለራስሽ ለማድረግ የምትጥሪው እንዴ? ካልሆነ ካልፈለገ ራሱ ይፍታት። ካልፈለግና አላስፈላጊ ከሆነች ግቢያችንን ለቃ እንድትወጣ እናደርጋለን። አንቺም ነገ ሴት ልጅ እኮ ነሽ። ምን እንደሚገጥምሽ አይታወቅም። አንቺ የሰው ትዳር አፋተሽ የሰው ኑሮ በትነሽ የራስሽ ኑሮ ለማድረግ መጣጣር ጥሩ ነው እንዴ ልጄ? ታይ፣ እኔ በዚህ አልቀበልም። ታይ ብያለሁ። እንግዲህ አለቀ።
እሺ ስለ እኔ ተይው። ሰፈር ውስጥ እኮ ነው እየወጣሽ የምታገኙ። ቢያንስ ሌላ ቦታ ቢሆንሽ የሰፈሩ ቡና መጣጫ እኮ ነው የምትሆኚው።
ምን አስጨነቀኝ?
በተከበርንበት ሰፈር ልታዋርደን። ስለ አንቺ እኮ ነው የሳምንቱ ሙሉ ቡና መጠጫ የሚያደርጉሽ። እዚህ በተከበረ ቤት ወንድ እያመላለሰች።
ልጄ ትሰሚኛለሽ? ስለ ስማችን ደግሞ ለራሴ ተይው። ካልተመቹኝ ቤቴን አስለቅቃቸዋለሁ። አለቀ።
እሱ አያሳዝንሽም እንዴ ታዲያ?
ምንድን ነው የሚያሳዝነው?
አንዴ ዘይት አቀብልኝ፣ አንዴ ስኳር አቀብልኝ እያልሽ በሰበብ አስባቡ የምትወጣው እሱ እዛ በረሃ ለበረሃ ይንከራተታል።
የኔ እመቤት አሁን ነግሬሻለሁ። የኔ ልጅ ሱመያ ዝም ብለሽ አትጨቃጨቂኝ። ነገርኩሽ በቃ የሰው ባለትዳር ነው። ታይ ብዬሻለሁ። ታይ።
አልተውም፣ አሳይሻለሁ ደግሞ።
አሃ እንግዲያውስ ማለት ነው የሰው ባል ቀምተሽ ምን እንደምታደርጊ እኔም አይሻለሁ፣ አሳይሻለሁ አልሽ አይደል?
እናያለን እንደው።
ልጅቷ ምን እየነካት ነው ጭራሽ? የሰው ባል አፋትቼ ካላገባው ብላ ይሄማ በጤና አይሆንም።
ወይ ጀሚ።
ኧረ ጀሚ፣ ምነው ባልሽ እንደዚህ ባቆላመጥሽው?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እምቢ አልከኝ እንጂ እኮ ቤት መተህ ተጫውተህ ሻይ ቡና ብለህ ብትሄድ ደስ ይለኝ ነበር።
ቤት ለነገሩ ለምን ታፈሪያለሽ አንቺ? ጭራሽ ቤት የለመደው አይደል እንዴ?
አመጣ። እሺ በቃ እኔ እመጣለሁ። ያው እንግዲህ ካልክ ምን ይደረጋል። በቃ መጣሁ። እሺ መጣሁ።
እቺ ጡል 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 ትላለች። ወንድ ለማግኘት እኮ ነው። እሱ እዛ ስራውን ይሰራል፣ እሷ ወንድ ጋር ተሯሯጣለች። ዛሬማ ጉድሽን አይቼ አፈረጠረጥልሻለሁ። ባሏ እዚህ አሁን በረሃ ለበረሃ የሚንከራተተው የቤቷን ቀዳዳ ለመሸፈና እንዴ? እሷ እዚህ ከውሽማዋ ጋር ዘይት ስኳር ትቀባበልልኛለሽ። ቆይ የጉድሽንማ አሳየልሻለሁ።
ጭራሽ በዘይት አሁን የታለለች ልጅ አሁን ነው የመኪና ቁልፍማ ቢሰጣት በቃ እኮ አብዳለች።
ማነች ደግሞ የምታብደው?
ይኸው እማዬ ነይ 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 እስኪ ጉዷን እይ። በዘይት በምን የምትታለል እያት እስኪ።
አንቺ
የምታብድ እኮ ነው። በዚህ አሁን የዘይት ሰጠኝ ብላ እኮ በቃ ቤት ገብታ እየጨፈረች ነው።
ፎቶ አንስተሻቸው
እና ታዲያ አንተ የምትሰራው ስራ
ምን አይነቷ ጉድ ነሽ አንቺ ልጅ።
እሺ ነውር እኮ ነው ሲጀምር። እሷ ባሏ እዛ በረሃ ለበረሃ ይሰራል፣ እሷ እዚህ።
አንቺ ምን የሚመለከትሽ ነገር አለ ስለሱ? ታይ። ለምንድን ነው የሰው ኤብ የምታወጪው?
አይደረግም እኮ ያ እስኪ ደስ ብሏታል እኮ ደግሞ።
የሰው ኤብ እንደዚህ ሆኖ ይወጣል እንዴ?
ማለት ጉዷ እኮ ነው። በእናትሽ ጉዷን እያየሽ እንደዚህ ነው የምትይው?
እንደ አንቺ ምን አገባሽ? ምንድን ነው ከእነሱ ጋር የምትከታተዩ? እንዴ አንቺ ነውር አይደል እንዴ?
እሷ የምትሰራው ታዲያ ጥሩ ነገር ነው፣ ነውር አይደለም።
ልጄ ስለ እሱ አይመለከትሽም አልኩሽ እኮ ከአንድም ሁለቴ ነግሬሻለሁ። የሰውን ኤብ ሲሸፈን ነው አላህም የኛን ኤብ የሚሸፍነው።
እኔ ምንም አይብ የለኝም።
እንዴት አንቺ ሰው አይደለሽ እንዴ? እንዴት ነው የሌለሽ እንዴ? ቆይ አንቺ ምንድነው እንደዚህ ልጆች የምትከታተያቸው? ምን ይመለከትሻል?
እኛ ምን አይመለከተኝም። እማዬ
የሰው ባል ነው እረፊ፣ ባለ ትዳር ነው አልኩሽ አይደል እንዴ?
እኔማ እኮ አርፌ ነበር። እሱ ትዳር አለው ትዳሩን በሰላም ይኖር ብዬ እኮ ትቼው ነበር። ግን የእሷ ስራ እኮ ነው ለሱ እሱ በቃ የእሱ ንጹህ ልብ ለእኔ ነው የሚገባው። እኔማ በቃ ትቻቸው ነበር እኮ ግን በቃ እንደዚህ ስታደርግበት ደግሞ የእሱ ፍቅር በቃ ድጋሚ ያገረሽብኝ።
ኧረ እባክሽ ልጄ የራስሽን ርስቅ ብትፈልጊ ይሻልሻል።
የእኔ ርስቅ እሱ ነው።
አንቺ ምንድነው ከሰው ባል ላይ አልወርድም ያልሽው? የሰው ባል ነጥቆ አግብቶ ነው ያንቺ ርስቅ የሚሆነው? ምን ለመሆን ፈልገሽ ነው? ቆይ ነው ያልገባኝ ነገር ምንድን ነው የምትፈልጊው?
እሱን ነው። ሌላ ምን እፈልጋለሁ?
እሱ የሰው ባለ ትዳር ነው። ትዳር ይዟል እያልኩሽ አይደል እንዴ? ወይስ ከዚህ ግቢ ላባራቸው?
እሱን ካስወጣሽው እኔ ማንን ያለው ሲገባ ሲወጣ ማንን ላይ ነው?
አላሁ አክበር! ጭራሹኑ በአይንሽም ዚና እየሰራሽ ነው። ነውር መሆኑን አታውቂም እንዴ?
እና እሷስ እዛ ወታ የምትሰራው ነገር ነውር አይደለም?
ስለ እሷ አይመለከትሽም አልኩሽ እኮ ልጄ፣ እባክሽን። ይሄ ማለት እኮ የሰው ባል ማየት ዚና እንደ መስራት እኮ ነው የሚቆጠረው። ነውር መሆኑን አታውቂም እንዴ?
ታዲያ እሷ የምትሰራው ነገር ጥሩ ነገር ነው?
ስለ እሷ ምን የሚመለከትሻል? ምን የሚመለከትሽ ጉዳይ አለ? አይ እንግዲህ እንኳንም ነገርሽኝ። ከዚህ በኋላ እዚህ ግቢ እንዳይኖር ነው ማስረግ።
በቃ እንደዛ ካረግሽ እኔንም ያው ለመጨረሻ ጊዜ ነው ዛሬ የምታይኝ። በቃ እኔም ወይ
እረፍ! ይሄ ነበር የቀረ። ምን አልሽ አንቺ?
አዎ
እንግዲህ እናያለን። ከዚህ ግቢ ከወጣ እኔም እወጣለሁ።
አዎ እወጣለሁ።
ጭራሽ እንደው ትንሽ እንኳን እፍረት የለሽም? አፍሽን ሞልተሽ እሱ ከወጣ እወጣለሁ እስቲ።
አዎ እሱ ከወጣ ታዲያ ማንን ላይ ነው? እኔም እሱ ወደሚሄድበት ሄዳለሁ።
አንቺ ቆይ ትንሽ አታፍሪም እንዴ? እውነትም አኬሩ ዘመን፣ በዚህ ዘመን እንዴት እንደዚህ አትሁኚ። እሱ ከወጣ እኔም እወጣለሁ።
አዎ።
ገደል ከገባ አብረሽው ገደል ልትገቢ ነው።
አዎ እገባለሁ።
እኔ እኮ ግራ ግብት ያለኝ ነገር ከሱ ላይ ምን እንዳየሽ ነው? ታይኛለሽ ደግሞ እንዴት መንቅሬ እንደማስወጣው።
ምንድን ነው?
ታዲያ ለዚህ ለምን ሁለተኛ ሚስት ሆነሽ አትገቢ?
ሁለተኛ መሆን አልፈልግማ።
እንዴ ምን ፈለግሽ ከዚህ በላይ? እንዴ ሆንሽ እኮ። እሷ ቤት ውስጥ ቁጭ ብላ ትንከባከባለች። አንቺ ሲገባና ሲወጣ በዓይንሽ ትንከባከቢዋለሽ። እና ሁለተኛ ሚስት ከመሆን ምን አነሰው? ልዩነቱ እኮ አንቺ ዚና ነው፣ ሀራም ነው። አንቺ እየሰራሽ ያለሽው ነገር ዚና ነው። የሰው ባል ማየት ሲገባና ሲወጣ መጎብኘት ዚና ነው። እንዴ ልጄ ለምንድን ነው የማትረጂው? የራስሽን ፈልጊ አልኩሽ እኮ። እንዴ በሞላ ኒዕማ በሞላ ሁሉ ነገር አላህን ለምነሽ የራስሽን መያዝ ስትቺ የሰው ባል ለምንድን ነው ነጥቄ ካላገባው ብለሽ ግብ ግብ ትፈጥረልሽ? ጭራሽ ከዚህ ግቢ ከወጣ ለቅቄ እወጣለሁ። የት ነው የምትወጪው?
እሱ ከሄደበት ቦታ ነው።
ጨምላቃ እንዳትጨማለቂ። ሆሆ እስቲ እንግዲህ እናይሻለን። ይህን ሳስወጣው ከወጣሽ።
እሺ አሁን በእኔ እንዳፈርሽ።
አሁን መልስ እንዳትመልሽልኝ። ቀልብሽ ደርቋል አንቺ።
አታፍጥጭብኝ አንቺ። የሰው ባል ነጥቄ ካላገባ ብሎ ግብግብ። አሁን ተነሽ፣ የሚሰራ ካለ ስሪ። ተነሽ፣ ቁጭ ብለሽ አትርጎምጎሚ። ተነሽ። አኬሩ ዘማን ማለት ይሄ አይደል እንዴ ታዲያ? የሰው ባል ነጥቄ ካላገባው ተከትዬው እሄዳለሁ። ጉድ መጣ፣ ጉድ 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 ማለት ይሄ ነው እንግዲህ፣ ይሄ ነው ጉድ ማለት።
ማነው? ግቡ።
ነይ ውጭ አንቺ።
ይቅርታ፣ አንቺ ያልሽው እኔን ነው? የሰው ልጅ እኮ ስም ካለው አንቺ አንተ ተብሎ አይጠራም፣ በስሙ ነው የሚጠራው። እሺ።
ስምሽንማ የትም እየተልከሰከስሽ አጠፋሽው እኮ።
ስነ ስርዓት ይኖርሽ አንቺ ልጅ፣ የምትናገሪውን ነገር እያወቅሽ። አሁን መናገር የፈለግሽውን ተናገሪና ወደምትሄጂበት ሂጂ።
የምሄድበት አጥቼ እኮ አይደለም የመጣሁት። አንቺ ነሽ የምትሄጂበት አጥተሽ ቤታችን የተከራየሽ።
ብከራይም እኮ በገንዘቤ መሰለኝ። ይኸውልሽ ቤቴን አንኳኩተሽ የመጣሽው ልትሰድቢኝ ነው እንዴ? መናገር የፈለግሽው ነገር ካለ ለምን በግልጽ አትናገሪ?
ስድብ ስድብ እኮ ለአንቺ ተራ ነገር ነው። ከስድብ በላይ አይደል የሚገባሽ። ለማንኛውም ወደ ሌላ ጉዳይ ሳንገባ የመጣንበትን ጉዳይ ልንገርሽ። ለምንድነው ባሌን ማፈችው?
ባሌ ማሻአላ መብሩክ ሳንልሽ አገባሽ እንዴ?
እባክሽ አንዋር ነው የምልሽ።
አንዋር አንዋር
አንዋር ለፍቶ አዳሪው ነው።
ባልሽ ማለት ደብሮሽ ነው ለፍቶ አዳሪው ያልሽው? ልክ ነሽ። ባሌማ ለፍቶ አዳሪ ነው፣ ዘራፊ አይደለም። እውነት ነው ደግሞ የሰውን ባል ባሌ ማለት ያሳፍራል። እፈሪበት እሺ። የሰው ባል ባሌ አይባልም።
ባልሽማ ባል ነበር። ቤቱን ጠብቃ ሚስት ሚስት ምሸትለት ሴት አጣ እንጂ።
እና ሌላ ሚስት ትፈልጊለታለሽ ነው ወይስ እኔ ሳልወጣልሽ ሁለተኛ ሚስት ሆነሽ መግባት አማረሽ? ይኸውልሽ አንቺ ልጅ በተደጋጋሚ ሳላይሽ ቀርቼ እንዳይመስልሽ። ዓይንሽን ባሌ ላይ እንደጣልሽ አውቃለሁ። ግን ከዛሬ ነገ ትሻሻያለሽ ብዬ እንጂ ማድረግ የምችለው ነገር ሳይኖር ቀርቶ አይደለም። ስነ ስርዓት ይኑርሽ፣ ክብርሽን ጠብቂ።
ክብር? ስለ ክብር ባንቺ አፍ ይወራል እንዴ? ስለ ክብር ብታቂማ እኮ ከስሩ ጋር መንገድ ለመንገድ ባልተንዘላዘልሽ ነበር።
ይልቁንስ እድሜሽ ሳያልፍ እኩያሽና ቢጤሽን ፈልገሽ ብታገቢ ጥሩ ይመስለኛል።
ቢጤሽ? ቢጤንማ አግኝቻለሁ። አንቺን ደግሞ እንዴት አድርጌ እንደማስወጣሽ አውቃለሁ።
ክብር ማለት ለአንቺ ምንድን ነው? ባለትዳር ወንድም መመኘት እሱ ነው ክብር? ይኸውልሽ አሁን ሌላ ነገር ውስጥ ከአንቺ ጋር መግባት አልፈልግም። ተከብረሽ አርፈሽ ኑሮሽን ኑሪ። ሙስሊም ሴት ደግሞ እንደዚህ አይደለችም። አደብ ይኑርሽ፣ አደብሽን ያዥ፣ ተስፋሽን ቁረጭ። የኔ ባል መቼም ላንቺ አይሆንም።
እሱን እናያለን።
ምንድን ነው ይሄን ያህል በራስሽ እንደዚህ ያስተማመንሽ? የቀመርሽልን ነገር አለ እንዴ?
ቀመር? ቀመሩንማ አንቺ ቀምረሽ ጨረስሽው እኮ።
ኧረ እንደዛ ነው። እሺ ለማንኛውም በቀመሩ ማን አሸናፊ ማን ተሸናፊ እንደሆነ እናያለን።
እናያለን።
እሺ። ይኸውልሽ ከባሌ ላይ ዓይንሽን አንሺ እሺ።
ማነሽ ፈቲያ?
አቤት ማዘር።
ነይ እስቲ። እንደው ሲያዩሽ ምንም የማታውቂ ትመስያለሽ። ይኸውልሽ ስነ ስርዓት ይዘሽ የምትኖሪ ከሆነ ስነ ስርዓት ይዘሽ ኑሪ። አይ ስነ ስርዓት አላውቅም የምትይ ደግሞ ከሆነ እኔ ስነ ስርዓት አስይዝሻለሁ።
ምንድን ነው ማዘር? እማ የተፈጠረ ነገር አለ?
እማ አትበይኝ እባክሽ፣ እንደ ጨው ያሟሟሽ።
እኔ እኮ እዚህ ቤት ከገባው ጊዜ ጀምሮ እርስዎ እንደ እናት እኔ ደግሞ እንደ ልጅ ሆነን ነው አይደል ስንኖር የነበረው።
አሁን ደግሞ እንደ ልጅና እንደ እናት መሆን ቀራ። ስነ ስርዓት ይዘሽ አልኖርም አልሻ።
እኮ ምን ያደረኩትን ነገር ለምን አይነግሩኝም? ምን አስቀየም?
ጨደዛ ስር ያደረግኩት ነገር አለ ወይ አትበይኝ። ያደረግሽንማ ጠንቅቀሽ ታውቂያለሽ። ይኸውልሽ ገንዘቤን ከፍዬ ነው የምኖረው ብለሽ እንደፈለግሽ መሆን አትችይም። መንቅሬ ነው ከዚህ ግቢ ማስወጣሽ። ስነ ስርዓት ይዘሽ የምትኖሪ ከሆነ ስነ ስርዓት ይዘሽ ኑሪ።
ኧረ በአላህ ማዘር ምን ሆኖ ነው እንዴ? ክፉ ደግ ብር ምናምን እያነሱ ክፉ ደግ መነጋገር ለምን አስፈለገ? ያስቀየምኩት ነገር ካለ በግልጽ ይንገሩኝ፣ ይቅርታ ጠይቃለሁ።
ደግሞ እንደ ጨዋ የተግብ የፈጠርሽውን ነገር ራስሽ ታውቂ የለ እንዴ?
ምንድን ነው የፈጠርኩት እኮ ለምን አይነግሩኝም?
አሁን አትጨቅጭቂ፣ ነግሬሻለሁ፣ ማስጠንቀቂያ ሰጥቼሻለሁ። እየሰማሽ ነው? በቃ የምታደርጊው ነገር ተገቢ አይደለም። ስነ ስርዓትሽን ያዢ ብያለሁ።
እኮ ምንድን ነው ያደረግኩት?
ያደረግሽውን ድጋሚ ልንገርሽ እንዴ? ያደረግሽውን ልቦናሽ ያውቅ የለ እንዴ? ደግሞ ትከራከረኛለች እንዴ? ዞር በይ ከፊቴ። እሺ አሁን ያደረግሽን ድጋሚ ልንገርሽ።